ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጣና ቴሌቪዥን ቤተሰቦች እንደምን ዋላችሁ? አክብሮታዊ ሰላምታችን በያላችሁበት የምድር ዳርቻ ሁሉ ይድረሳችሁ እያልን የጳጉሜ 4 ቀን 2017 ዓ.ም የጣና ቴሌቪዥን የቀን ዜናችንን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን እንድትቆዩ በአክብሮት እየጠየቅን የሰዓቱን ዜናዎች ርዕሶቹን አስቀድመን እናስደምጣችኋለን። የህወሓትና ብልጽግና ጥምረት አለማጣ ከተማ ላይ ፍሬ አፈርቶላችኋል። በአለማጣ ከተማ የተፈጸመው ምንድነው? የብልጽግናው ሰራዊትና የህወሓት ቅንጅታዊ ተልዕኮ የታየበት ድርጊት ምንድነው? የሚሉትን ጥያቄዎች የሰዓቱ ዜናችን በቀዳሚነት ያስደምጣችኋል። ከአዲስ አበባ በቅርብ ርቀት በተደረገ ውጊያ የብልጽግናው ሰራዊት ከፍተኛ ቁጥር ያለው አየር ወለድ ኮማንዶን ተነጥቋል። ቡራዩና ሰበታ ላይ ደግሞ 14 የኦሮሞ ነጻነት ሰራዊት ወታደራዊ ካምፖችን የኦህዴድ ብልጽግና ልዩ ኃይል በጋራ እየተጠቀመባቸው መሆኑንም ተሰምቷል። ዝርዝር መረጃውን ይዘንላችሁ ቀርበናል። ከፋኖ ተቃራኒ መቆማችን ሲገርመን ጭራሽ በወጣትነት እድሜያችን ሚልሻ መሆናችን አሳፍሮናል። እስካሁን ያደማነውን ወገናችንን በሞታችን ልንክሰው መጥተናል። ከውርደትና ከሞት የታደገን የወንድሞቻችን የፋኖ ጥሪ ነው። ለዚህ ደግሞ ውለታችሁን በትግላችን እናሳያለን። ይህን የተናገሩት ፋኖን የተቀላቀሉት የብአዴን ሚልሻ አባላቱ ናቸው። በየትኛው ቀጠና ነው የሚለውን በዜናችን አካተነዋል። ሰዓቱን ጠብቆ ይቀርብላችኋል። የጉባ ተራራ ስር በዛሬው ዕለት የተለመደውን የብልጽግናው ሊቀመንበር የተጠና ድራማ አስመልክቶናል። የኢትዮጵያ ሕዝብ ከ14 ዓመታት በላይ በተስፋ የጠበቀውን ትልቁን ሀብቱን በሚመረቅበት ወቅት ከብልጽግናው ሊቀመንበርና ከአጋሮቻቸው የተሰሙ የታዩና የታዘብናቸውን ነጥቦች በትንታኔ ተመልክተነዋል፣ እናቀርብላችኋለን። በራያ አላማጣ የተፈጠረው ምንድን ነው? በአማራ ክልል ሰሜን ወሎ ዞን ራያ አላማጣ ከተማ በህወሓት ታጣቂዎች በርካታ ንጹሃን ሲገደሉ የግለሰቦች ንብረት የሆነውና ጀሙዬ ተብሎ የሚጠራው ህንጻ በዚሁ ታጣቂ ኃይል መቃጠሉ ታውቋል። ከደቡብ አፍሪካው የህወሓትና ኦህዴድ ብልጽግና እርቅ በኋላ በአማራ ህዝብ ላይ የጋራ አቋም የያዙት ሁለቱ ኃይሎች በሰሜን ወሎ በኩል ተናበው ራያ አላማጣን፣ ራያ ኦፍላንና ኮረምን በህወሓት ታጣቂ ቡድን እንዲወረር አድርገዋል። ካለፈው ዓመት ሐምሌ ወር ጀምሮ ወደ ራያ አላማጣ መግባት የጀመረው የህወሓት ታጣቂ ቡድን ሰሞኑን ሙሉ ከተማዋን እየተቆጣጠረ ይገኛል። ዛሬ ሌሊት በራያ አላማጣ ከተማ በታቀደ መልኩ ንጹሃንን ኢላማ ያደረገ ማጥቃት የከፈተው የህወሓት ታጣቂ ቡድን ይህ ዜና እስከተጠናቀረበት ሰዓት ድረስ ከአምስት የማያንሱ ንጹሃንን ሲገድል በርካቶችን ደግሞ አቁስሏል። ይህን ወንጀል የሚፈጽመው የህወሓት ታጣቂ ኃይል እንደ አልሸባብና ቦኮ ሐራም አሸባሪዎች ጭንብል ለብሶ መግባቱን የሚናገሩት የጣና ቴሌቪዥን ምንጮች ራያን ሙሉ በሙሉ እንቆጣጠራለን፣ ለዚህ ደግሞ በቀጠናው ያለውን አስተዳደር እናፈርሳለን ሲሉ በቅርቡ ለአካባቢው አስተዳዳሪነት በተሾሙት አቶ ዝናቡ ገብረመድህን በኩል መግለጹ ይታወቃል። የህወሓት ታጣቂ ኃይል ንጹሃንን ኢላማ አድርጎ ከተማዋን በተኩስ ሲንጣ ሲያድር ዝምታን የመረጠው የብልጽግናው ሰራዊት ወደ ካምፑ ለተተኮሰበት ጥቃት ግን ያጸፋ ምላሽ ሰጥቷል። በዚህ የመልስ ጥቃት ሶስት የህወሓት ታጣቂዎች እርምጃ ሲወሰድባቸው መከላከያም ቁጥሩ ያልታወቀ ኃይል መሞቱ ተሰምቷል። ይህ ታጣቂ ኃይል ሙሉ ራያን እቆጣጠራለሁ ሲል የሚገልጸው እስከ ወልዲያ ማዶ ያለውን ቀጠና መሆኑን ልብ ይለዋል። ህወሓት ይህንን አደርጋለሁ የሚለው ደግሞ ከ47 ዓመታት በፊት ትግል የጀመረበትን የትግራይ ሪፐብሊክ ምስረታን እውን ለማድረግ ሲሆን በጎንደር በኩልም የጠለምትና ወልቃይት ግዛቶችን እንዲሁም በአፋር በኩል የተወሰኑ ግዛቶችን በማካተት መሆኑ ይታወቃል። የብልጽግና ኮማንዶ አባላቱ ላይ እርምጃ ተወሰደ። ከአዲስ አበባ በቅርብ ርቀት ሱሉልታ አውራጃ በሚገኘው የብልጽግናው ወታደራዊ ካምፕ በተከፈተ ጥቃት ከ65 በላይ የብልጽግናው ሰራዊት ኮማንዶ አባላት የሞትና የአካል ጉዳት ደርሶባቸዋል። ጥቃቱን ያደረሰው ከአዲስ አበባ ዙሪያ ቡራዩና ሰበታ አካባቢ ወታደራዊ ካምፕ የገነባው የኦሮሞ ነጻነት ሰራዊት ሲሆን በዚህ የሱሉልታ ቀጠና ጥቃቱ ሲፈጸም ይህ በአንድ ወር ውስጥ ለሶስተኛ ጊዜ ነው። ከዚህ ቀደም ብሎ በህዝብ ማመላለሻ አውቶቡሶች ላይ እገታ ሲፈጸም የቆየ ሲሆን የኦሮሚያ ህብረት ስራ ባንክ ሰራተኞች ላይም በተመሳሳይ ጥቃት ከፍቶ መገደላቸው አይዘነጋም። ከዚህ በፊት የተፈጸሙ ጥቃቶችን በቅርብ ርቀት እየተመለከተ ለህዝብ ከለላ መሆን ያልቻለው የብልጽግናው ሰራዊት ትናንት ሌሊት ግን ካምፕ ድረስ በሄደ የኦነግ ሰራዊት የተከፈተበት ጥቃት ከፍተኛ የቁስና ሰዋዊ ኪሳራዎችን እንዲያስተናግድ አድርጎታል። በዚህም የአየር ወለድ ኮማንዶ አባላት የሆኑ ከ65 በላይ ሞትና የአካል ጉዳት ሲደርስባቸው ከ70 በላይ የሚሆን የነፍስ ወከፍና የቡድን ጦር መሳሪያም ለኦሮሞ ነጻነት ሰራዊት ገቢ ሆኗል። የኦሮሞ ነጻነት ሰራዊት በአዲስ አበባ ከተማ በቅርብ ርቀት በሚገኙ የኦሮሚያ ክልል ከተሞች ወታደራዊ ካምፕ መገንባቱ የሚታወቅ ቢሆንም የብልጽግናው አገዛዝ ግን ይህንን ጉዳይ በስጋትነት አይመለከተውም። ከዚህ ይልቅ ለሕክምናና ለማህበረ ኢኮኖሚያዊ ስራቸው ወደ አዲስ አበባ የሚገቡ የአማራ ተወላጆችን መንገድ ላይ አስቁሞ ወደ ከተማዋ እንዳይገቡ ሲከለክል ይታያል። በአዲስ አበባ ዙሪያ ማለትም ሱሉልታ፣ ጓጽዮን፣ አጋምሳ፣ ደብረ ዘይት፣ ወለንጭት፣ ዝቋላና አካባቢዎች የኦነግ ሸኔ ሰራዊት የሚፈጽመውን ጥቃት በቸልታ የሚመለከተውም የብልጽግናውን ፍላጎት ስለሚያስፈጽምለት መሆኑን በተደጋጋሚ የፖለቲካ ተንታኞች ሲናገሩ ይደመጣል። ዛሬም ቢሆን የራሱን ሰራዊት አባላትን በጅምላ ሲያስጨርሳቸው ዝምታውን ነው የመረጠው። የኦሮሞ ነጻነት ሰራዊት በቡራዩ የከፈቱትን ወታደራዊ ማዕከላት የኦህዴድ ብልጽግና ወታደራዊና ፖለቲካዊ ኃላፊዎችም በጋራ የሚጠቀሙበት መሆኑን የሚናገሩት የጣና ቴሌቪዥን ምንጮች ዛሬ ሱሉልታ ላይ የተመቱት የመንግስት ሰራዊት አባላትም ሆን ተብሎ በቅንጅት የተፈጸመ ሊሆን እንደሚችል እንጠራጠራለን ብለዋል። ቡራዩ ከተማ የተከፈቱት የኦነግ ሸኔ ወታደራዊ ካምፖች 8 ሲሆኑ በሰበታ ደግሞ 6 መሆናቸውን ከአካባቢዎቹ የደረሰን መረጃ ያመላክታል። በወጣትነታችን ሚሊሻ ስንሆን በራሳችን አፈርን። የአማራ ሕዝብ የህልውና ትግል መሪው ፋኖ በተደጋጋሚ ያለሰለሰ ጥሪ በማቅረብ ለሚሊሻ አድማ ብተናና ለብልጽግናው መከላከያ ሰራዊት አቀባበል እያደረገ ይገኛል። ይህን የፋኖ ጥሪ ተቀብለው ወደ ፋኖ የተቀላቀሉ ወጣቶች በዚህ ዕድሜያችን ሚሊሻ መሆናችንን ስናስብ ራሳችንን ወቅሰናል፣ በራሳችንም አፍረናል ሲሉ ተናግረዋል። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት ህዝብ ባለፉት 65 ቀናት ብቻ ከ300 በላይ የብልጽግና ጥምር ጦር አባላትን በፈቃደኝነት ያስኮበለለ ሲሆን በውጊያ መሃል እጃቸውን የሰጡት ደግሞ ከዚህም የሚልቁ ናቸው። ዛሬ የዙን ጋፋት ክፍለ ጦርን የተቀላቀሉ የሚሊሻ አባላቱ በሰጡት አስተያየት በራሳችን ያፈርንበትን ተግባር ነው የፈጸምነው፣ ደግነቱ ወንድሞቻችን ያደረጋችሁልን ጥሪ ከውርደት ታድጎናል ሲሉ ተናግረዋል። ፋኖን የሚቀላቀለው ሚሊሻ ቁጥር በየቀኑ እየጨመረ ሲሆን ዛሬ ጋፋት ክፍለ ጦርን የተቀላቀሉት የሚሊሻ አባላትን ለየት የሚያደርገው ግን ወጣት መሆናቸው ነው። በተለምዶ ሚሊሻዎች በብዛት የሚመለመሉት ትዳር የመሰረቱ አርሶ አደሮች ናቸው። ይህ የሚሆንበት ምክንያት ደግሞ ሚሊሻዎች በአገዛዙ ላይ ቢያምጹ በመሬታቸውና በቤተሰቦቻቸው አስገድደው ለመያዝ አገዛዞች ስለሚጠቅማቸው ነው። ዛሬ ጋፋት ክፍለ ጦርን ከተቀላቀሉት በርካታ የሚሊሻ አባላት መካከል ተለይተው አስተያየት መስጠት እንፈልጋለን ብለው የተናገሩት ሁለቱ ወጣቶች ግን በተለይኛ ሁለታችን በዚህ ዕድሜያችን የአማራ ሕዝብ ጠላት ለሆነው አገዛዝ መጠቀሚያ መሆናችን ይደንቀናልም ያበሳጭናልም ሲሉ ተናግረዋል። ፋኖን የተቀላቀሉት የሚሊሻ አባላቱ አክለውም ቆም ብለን ማሰብ ስንጀምር ምን ሆነን ነው እዚህ አይነት ነውረኝነት ውስጥ የገባ ነው ስንል ራሳችንን ጠይቀናል። በአማራ ሕዝብ ላይ የሚደርሰው ግፍና መከራ የት ድረስ እንደሆነ በሚገባ ተረድተናል። እስካሁን የበደልነውን ወገናችንን የህይወት መስዋዕትነት ከፍለንም ቢሆን ልንክሰው ቃል ገብተን የመጣ ነው በማለት ሀሳባቸውን ሰጥተዋል። የአማራ ፋኖ ሁለቱም አደረጃጀቶች የትጥቅ ትግሉ ከተጀመረበት ጊዜ ጀምሮ በየጊዜው ያለሰለሰ ጥሪ በማቅረብ የብልጽግናው አገዛዝ ያሰበውን እርስ በርስ የማጨራረስ እቅድ በመጠኑም ቢሆን ማክሸፍ ችለዋል። ይህን ያገዛዙን እኩይ ዓላማ መረዳት ያልቻሉት ወይም ደግሞ መረጃው እንዳይደርሳቸው የተደረጉት ደግሞ ከባድ ዋጋ እየከፈሉና አማራንም ዋጋ እያስከፈሉት ይገኛሉ። በሌላ በኩል ደግሞ ሚልሻና አድማ ብተናን ጨምሮ የብልጽግናው መከላከያ ሰራዊትም ከአገዛዙ ካምፕ ለመውጣት ፍላጎት ቢኖረውም ፋኖ አንድ መሆን ሳይችልና እርስ በርሱም እየተገዳደለ ባለበት ሁኔታ ከዚህ ብንወጣ ውጤታማ አንሆንም የሚል ስጋት ያደረባቸውም በርካቶች መሆናቸው ይታወቃል። ከዚህ በተጨማሪ ደግሞ በአንዳንድ አካባቢዎች የህልውና ትግሉን ተጠቅመው የራሳቸውን ጥቅም ለማግበስበስ የወጡ በፋኖ ስም የተደራጁ ዘራፊ ቡድን አባላትም የፋኖን ስም በእጅጉ እያጠፉት ይገኛሉ። ይህ መሆኑም ጥምር ጦሩ በሙሉ ልቡ የእውነተኛ የፋኖን መሪዎችን ጥሪ ተቀብሎ እንዳይቀላቀላቸው እንቅፋት ሆኗል። መጪው የ2018 ዓ.ም የትግል ዘመን እነዚህን ሰንከፎች ነቅሎ በመጣል የአማራን ህዝብ የህልውና ትግል በመተማመንና በመታመን እንዲካሄድ ከፋኖ መሪዎች ብዙ የሚጠበቅ መሆኑን የፖለቲካና ወታደራዊ ተንታኞች ደጋግመው ጥሪ አቅርበዋል። ተንታኞቹ አክለውም ፋኖ እጁ ላይ ያለው ትልቁ እድል አንድ እድል ብቻ ነው። ይህም መርህ ላይና እውነት ላይ የተመሰረተ አንድነት መፍጠር። ይህን ማድረግ ካልቻለ የፋኖ ተፋላሚ የሚሆነው ብልጽግና ብቻ ሳይሆን በዝርፊያና በእገታ የተማረረው የአማራ ህዝብም ሊፋለመው ይችላል ብለዋል። የአብይ እምባና የጉባ ስር ድራማ። ከዓመታት በፊት የሚናገሩት ሁሉ የሚታመንላቸው ፓርላማ ላይ ቀርበው ማብራሪያ እንደሚሰጡ ቀድሞ ከተገለጸ ሁሉም በየቢሮ ስልኩንና ኮምፒውተሩን ከፍቶ ንግግራቸውን በጉጉት የሚጠብቃቸው ሰው ነበሩ። ቀስ በቀስ ግን ጸጉራም ውሻ አለ ሲሉት ይሞታል እንዲሉ እሳቸውም ሆኑ ንግግራቸው የጸጉራሙ ውሻ ታሪክ ደርሶባቸዋል። በየንግግራቸው መሃል የሚሰጧቸው ነጥቦች ቃላቸውን አምኖ ከመቀበል ይልቅ ተቃራኒውን ማመን የተሻለ ሆኖ መገኘት ከአባይነታቸው በተጨማሪም እቡይነትን መጎናጸፊያቸው ማድረጋቸው የግለሰቡን ቅቡልነት ከቀን ወደ ቀን በብርሃን ፍጥነት አውርዶ ከዜሮ በታች አድርጎታል። ይህ የብልጽግናው ሊቀመንበር የፖለቲካ ስብዕና በአጭር ቃላት ሲገለጽ ነው። ባልንጀራህን ንገረኝና ሙያህን ልንገርህ እንዲሉ እኒህ ተስፋ ተጥሎባቸው የነበሩት ግለሰብ የቅርብ ወዳጆቻቸውን ማንነት በማወቅ የእሳቸውን አድራሻ በቀላሉ ማግኘት ይቻላል። ስልጣን በያዙ የመጀመሪያዎቹ ሳምንታት ባህር ዳር ከተማ ተገኝተው ከህዝብ ጋር ባደረጉት ውይይት ላይ የአንድ ግለሰብ ስም አንስተው ውዳሴ ቸሩት። ያን ግለሰብ ውለው ሳያድሩ የማህበራዊ ዘርፍ አማካሪ ሚኒስተር አደረጉት። ሐመር ውሃን ይዞ ፓርላማ የገባው የብልጽግናው ዲያቆን ከአንድ የተከበረ ጋዜጠኛ ጋር ባደረገው ቃለ ምልልስ ላለቃው ያለውን ስሜት ሲገልጽ ኢትዮጵያ የሚለውን ስም ሲጠሩ ከዓይናቸው እምባ ይወርዳል በማለት የሰጠው አስተያየት በወቅቱ ጋዜጠኛውን አስገርሞት በድንጋጤ እውነትህን ነው ብሎ ሲጠይቀው እናስታውሳለን።
እኔ በተለይ ከሳቸው አራት ነገሮቻቸውን እወድላቸዋለሁ ወይም ከነዚህ አራት ነገሮቻቸው ጋር መስራት እፈልጋለሁ። የሚያሰራኝ እሱ ነው። አንድ ለኢትዮጵያ ያላቸው ጥልቅ ፍቅር፣ ይህ ከመጀመሪያው ቀን ጀምሮ እስካሁን ድረስ ባለማቋረጥ ሁሌ የማየው የተረዳሁት ነገር ነው። አንዳንዴ ቁጭ ብለን ስነጋገር ኢትዮጵያ የሚለውን ቃል ሲያወጡ እንባቸው ሲመጣ አየዋለሁ።
የምርህ ነው?
አዎ፣ ፊት ለፊት እንዲህ እንዳንተና እኔ
አክራሪ ብሔርተኝነታቸው በኢትዮጵያዊነት ስም የደበቁት ዘረኝነታቸው፣ የግዙፍ ሙስና ወይም grand corruption ወንጀላቸው፣ ከፋይዳ ያላቸው ስራዎች ይልቅ ረብ የለሽ የብልጭልጭ ፕሮጀክትን መምረጣቸው፣ ህዝብን በጭካኔ ማፈናቀላቸውና ጦረኝነታቸው ተደማምሮ የብልጽግናው ሊቀመንበርና አብዛኛው ኢትዮጵያዊ ሆድና ጀርባ ከሆኑ ዓመታት ተቆጥረዋል። ህወሓት በኢትዮጵያ ህዝብ ላይ የፈጸመውን ፖለቲካዊ ወንጀል፣ ኢሰብአዊ አያያዝ፣ አክራሪ ዘረኛ ብሔርተኛነቱ፣ ሙሰኛነቱና እቡይነቱን ተከትሎ የሱ ነጋሽነት አብቅቶ የኦህዴድ ተራው ሲደርስ በርካቶች የግለሰቡ ብሔርና ሃይማኖት ሳይገድባቸው ለአገር ሲባል ጊዜ እንስጣቸው የሚል በቀናነት ደግፏቸው ነበር። እሳቸው ግን የደግፏቸውን ሞኞች፣ የተቃወሟቸውን ደግሞ የቀንጅቦች እያሉ ለትችትም ለድጋፍም የማይመቹ ሆነው መጡ። ጭንቅ ሲላቸው ከመሳቢያቸው ስበው የሚጎናጸፏት ብሔራዊ ጥቅምና ብሔራዊ ክብር የምትል ካባለች። ያች ካባ በጥንቃቄ ስላልተያዘች አሁን ነትባለች፣ ገርጥጣለች። አንዳንድ ቦታ ላይ ደግሞ ተቦተራርፋለች። ስለዚህ ያችን የኢትዮጵያዊነት ካባ ደርበው ሲመጡ ከካባው ስር ያለውን ሴራውትን መደበቅ አልቻለችምና በመጀመሪያ ካባዋን ይቀይሯት የሚል የህዝብ ምላሽ ተደጋግሞ ይቀርብባቸዋል። ከዓመታት በፊት የህዳሴ ግድብ ላይ ተሳልቀው የነበሩት የብልጽግናው ሊቀመንበር ቆየት ብለው ደግሞ በህዳሴ ግድብ ላይ የኢትዮጵያ ህዝብ ተሳትፎ እኮ እዚህ ግባ የሚባል አይደለም፣ ግድቡን የገነባው መንግስት ነው አሉ። ቆይተው ደግሞ አቶ መለስ ግድቡን የመሰረተ ድንጋይ ያስቀመጡለት እንጂ ገና ጥርጊያ ላይ ያለ ነው ያረፉት ብለው ተናገሩ። በዚህ ያላበቁት እኒህ ሰው በዚያው ንግግራቸው ላይ በአቶ ኃይለማርያም ጊዜ የነበረውም ቢሆን እንደሚታሰበው አልነበረም፣ እንደገና ከዜሮ ነው የጀመርነው በማለት 65% ደርሶ የነበረውን ግንባታ ሲያጣጥሉ ታዩ። 65% የተጠናቀቀን ግድብ ቀሪውን 35% ለማጠናቀቅ 7 ዓመት ተኩል የፈጀው የብልጽግናው ዘመን መሆኑን ልብ ይለዋል። እሱም ቢሆን ግንባታው በሚነገረው ልክ ተጠናቋል ብለን ካመናቸው ነው። ምክንያቱም ስለ ግድቡ የሚነገረው ጉድ ብዙ ስለሆነ ቀን ያወጣዋል ብለን እንደምቧይ ውስጡን መክፈት ስላልፈለግን ነው በድፍኑ ያለፍነው። መላው ኢትዮጵያውያን ለዚህ ግድብ የቻለውን ሁሉ አበርክቶ ቢኖረውም የብልጽግናው ሊቀመንበር ግን የእናንተ አስተዋጽኦ ኢምንት ነው አሉ። እሳቸው እውነታቸው ሊሆን ይችላል። ሕዝብ በዚህ ኑሮ ውድነት አቅመ ደካማ መሆኑን ተከትሎ ያዋጣው ገንዘብ በእሳቸው አስተባባሪነት ከተቋቋመው ኦቪድ ኮንስትራክሽን የተባለ ድርጅት ጥቅል ሀብት አንድ አምስተኛውን ብቻ ሊሆን ቢችል ነው። ያም ቢሆን ግን ገንዘቡ ማነሱ ሳይሆን ሕዝብ በልበቀናነት ያዋጣው ካለው ላይ ሳይሆን ያለው መሆኑን ታሳቢ ማድረግና ይህንንም ያደረገው ግድቡ የኔ ነው ብሎ ስለሚያምን ነው። ሌላው ሁሉ ቢቀር የሼህ መሐመድ ሁሴን አሊ አላሙዲ ረብጣ ቢሊዮኖችስ እንዴት ሊዘነጉ ቻሉ? በነገራችን ላይ ሰሞኑን በወለጋ ጠቅላይ ግዛት የአማራ ተወላጆችን ማሳደድና መግደል ተጠናክሮ መቀጠሉን ተከትሎ ወንጀሉን ማስረሻ በመንግስት ሚዲያዎች በኩል የተወረወረ አጀንዳ አለ። ኦቪድ የማን ነው የሚለው ይህ አጀንዳ አስቀድሞ በነጀዋር መሐመድ በኩል ሲቀነቀን ከቆየ በኋላ የወለጋውን ጭፍጨፋ ተከትሎ ስለ ድርጅቱ ዘገባዎችና ቃለ ምልልሶች ተሰርተዋል። ኦቪድ ኮንስትራክሽን ባለቤቱ የማን እንደሆነ የኢትዮጵያ ሕዝብ የሚያውቀው እውነታ ቢሆንም የብልጽግናው ሊቀመንበር ግን ኦቪድን በተመለከተ ፊታቸውን እንዲያከራዩላቸው የመደቧቸው ሰው በቴሌቪዥን ቀርበው ኦቪድ እኔን ጨምሮ የድርጅቱ ሰራተኞች ንብረት ነው ሲሉ ምላሽ ሰጥተዋል። ከኦቪድ ወደ ጉባ እንመለስ። ከ7 ዓመታት በፊት መጋቢት 24 ቀን ላይ የኦህዴዱ ሊቀመንበር የአገረ መንግስቱ መሪ ሆነው ሲሾሙ ቃለ መሐላ የፈጸሙት የህዳሴ ግድቡ መሰረተ ድንጋይ በተቀመጠበት 7ኛ ዓመት ላይ ነበር። በዕለቱም በፓርላማ ያቀረቡት የተጠና ንግግር ድራማ መሆኑ ለበርካቶች የተገለጠው ዘግይቶ ነበር። የዚያ ድራማ ቀጣይ ክፍል ደግሞ ትናንት ምሽት በዚሁ የግድቡ ቦታ ላይ ተደግሟል። ተናግረው የማይታመኑትና ሰርተውም ለመታመን ሩቅ የሆኑት የብልጽግናው ሊቀመንበር የቃለ መጠይቅ፣ የማህበራዊ ሚዲያ ልጥፎችና የቄስ ሞገሴዎች ምስክርነት የህዝቡን ልብ ሊገዙላቸው አልቻሉም። እናም ድራማው ቅቡልነት እንዲኖረው የወሰዱት ዘዴ ከግድቡ ማማ ላይ ቆመው ማንባት መሆኑን የተረዱ ይመስላል። የሀገር ፍቅር እውነት ነው፣ በደስታና በስሜት ያስለቅሳል። የሀገር ፍቅር የሚባለው ግን በብልጽግናው ሊቀመንበር የልባቸው መዝገብ ውስጥ ሽራፊ ፊደል የሚያጽፍ ቦታ እንኳን ያለው አይመስልም። ኢትዮጵያውያንና ኢትዮጵያ የተሰራችበትን አዕማድ እየጠሉ፣ ህዝቧን በጦርነትና በረሃብ እየጨረሱ የሀገር ፍቅር አለኝ ለዚህ ነው ያስለቀሰኝ ማለት ጨፍኑ ላሞኛችሁ ከማለት የዘለለ ትርጉም ሊኖረው አይችልም። እናም ግድቡ ዳር ላይ ቆመው በራሳቸው የሚዲያ ሰዎች በጥንቃቄ እንዲቀርጿቸው ያደረጉትን የእንባ ምስላቸውን የጉባ ስር ድራማ ሲሉ በርካቶች ተቀባብለውታል። የድራማው ድርሰት ደግሞ ከዓመታት ቀደም ብሎ ታዋቂው ደራሲ ተብሎ በሊቀመንበሩ ውዳሴ በተቸረው አማካሪያቸው አማካኝነት ተደርሶ ጥናት ሲካሄድበት ቆይቷል። ሌላው ከዚህ ርካሽ ድራማ በዘለለ ሁሉም ትኩረት ሊሰጠው የሚገባው ጉዳይ የታሪክ ሽሚያና የአሻራ ንጥቂያው ጉዳይ ነው። የብልጽግናው ሊቀመንበር ጨምሮ አብዛኛው የብሔሩ ፖለቲከኞች በታሪክ ብረዛና ድለዛ ላይ የተሳተፉ ሲሆን በተለይም የራስን አሻራ በደማቁ ለማስቀመጥ የሌሎችን ዱካ ማጥፋትን ተያይዘውታል። ይህ የታሪክ ብረዛና አሻራ ዝርፊያው በኪነ ጥበቡም ሆነ በኢኮኖሚው ላይ በስፋት እንደታየው ሁሉ ህዳሴ ግድቡን በተመለከተም ከመድረክ ዝግጅት እስከ ኪነ ጥበብ ስራዎች ድረስ ዋቃን እንዳይከፋው የሚል ዘመቻ ጀምረዋል። ከ150 ዓመት በፊት ኢሬቻን በህዳሴ ግድቡ አቅራቢያ እናከብር ነበር፣ ከቀጣይ ዓመት ጀምሮ በዚህ ቦታ ነው የምናከብረው ለማለትም እየተንደረደሩ ይመስላል። እንደዚህ አይነት የወረራ ሀሳቢዎች በድንገት የተፈጠሩ ሳይሆን ለዓመታት ዝግጅት ተደርጎባቸውና በመንግስታዊ መዋቅሩ ዳጎስ ያለ የፋይናንስና የሚዲያ ድጋፍ ተደርጎላቸው የሚሰሩ መሆናቸው ይታወቃል። ለማንኛውም መላው የኢትዮጵያ ሕዝብ በደምና በላቡ የገነባው የህዳሴ ግድብ በታሰበው መልኩ ባይጠናቀቅም በተራዘመ ጊዜም ቢሆን ተጠናቆ በመብቃቱ እንኳን ደስ አላችሁ እንላለን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የጳጉሜ 4 ቀን 2017 ዓ.ም የቀን ዜናችን የተከታተላችሁትን ይመስል ነበር። በምሽቱ የዜና እወጃችን እስከምንገናኝ በዚሁ ተሰናበትን። ጤና ይስጥልን።